Hi፣ እንዴት ናችሁ? ሰላም ነው? ሁሉ ሰላም? እኔ ዶክተር ጓ እባላለሁ። ዛሬ ይዤ የቀረብኩት ምናልባት ከዚህ በኋላ የእናንተ አስተያየት ታክሎበት ጠቃሚ ሆኖ ከተገኘ እንደዚህ አይነት በህይወት ጠቃሚ የሚሆኑ ሀሳቦችን ለማቅረብ ስላሰብኩ ነው። እንግዲህ ይህን ፕሮግራም ሳዘጋጅ በሶስት ምዕራፍ ተከፋፍሎ የሚቀርብ ይሆናል። በመጀመሪያው ምዕራፍ ላይ በህይወታችን ላይ በጣም ጠቃሚ የሆኑ ሰዎች፣ ተጽዕኖ በህይወታችን የሚፈጥሩ፣ ለእኛ አርአያ የሚሆኑ፣ ምሳሌ የሚሆኑ ሰዎች እናነሳለን። እነዚያ ሰዎች ስንመርጥ መስፈርታችን ምንድን ነው? አንድን ሰው ምሳሌ ነው ብለን፣ አርአያ ነው ብለን ያንን ሰው የሆነ ከፍታ ላይ አስቀምጠን እኛ ደግሞ ከሱ በተወሰነ ምዕራፍ ላይ ቆመን ከፍ አድርገን የምናያቸው ሰዎች ባህሪያቸው ምን ቢሆን ነው መከተል ያለብን የሚል ሀሳብ እናነሳለን ማለት ነው። ሌላኛው ደግሞ በምዕራፍ 2 ላይ አንድ በዓለም ደረጃ እጅግ በጣም የተሳካለት ወጣት ሰው ነው። የዚያ ሰው ህይወት እንደው ዝም ብዬ ሳነብ ሳጠና እጅግ በጣም ነው ውስጤን የከነከነውና የዚህን ሰው ጉዞ፣ የዚህን ሰው ስኬት በተለይም ወጣቱ ክፍል ማወቅ ቢችል ለህይወቱ እጅግ በጣም ጠቃሚ ይሆናል። በተለይም ቀጥሎ ያ ሰው እንደተሳካለት የእኛም ወጣት ያንን ፈለግ ቢከተል የሚል አንድ አስተማሪ ነገር ሆኖ ስላገኘው እሱን አጠር አድርጌ በሚቀጥለው ምዕራፍ ላይ ማቀርበው ይሆናል። በሶስተኛው ምዕራፍ ላይ ያ ሰው የተሳካለት የህይወት መርሁ ምንድን ነው የሚለውን የማነሳው ይሆናል ማለት ነው። እንግዲህ ይህን ስናደርግ ከዚች ምዕራፍ በኋላ ላይ በዚች በ part 1 ላይ እናገኛለን ብዬ የማስበው ትምህርት አንደኛው role model ወይም አርአያ ምን ማለት ነው? አንድ ሰው አርአያ ነው ስንል ምን ማለታችን ነው? ምሳሌ ነው ስንል ምን ማለታችን ነው? እሱ እናነሳለን። በሌላ መንገድ ደግሞ የዚያ ሰው ስነ ምግባር፣ ጸባይ ምንድን ነው? ምን ስላለው ነው ይሄ ሰው ምሳሌ፣ ሰው አርአያ የተባለበት የሚለውን የምናየው ይሆናል። ሌላኛው ደግሞ አንድ ሰው እኛ አሁን ለምሳሌ ለምሳሌ የሚሆን ሰው ባይኖረኝስ፣ አርአያ አድርጌ የሚከተለው ሰው ባይኖረኝስ፣ ደግሞ ቢኖረኝስ የሚሉን ሀሳቦችን እያነሳን ለህይወታችን በሚጠቅም መንገድ የምናይ ይሆናል ማለት ነው። እንግዲህ በህይወታችን ሌት ቀን እለት ተዕለት ባለው ህይወት ምዕራፋችን ላይ ወዳጅነት የሚባል ነገር አለ። Relationship፣ ግንኙነት። እንግዲህ በህይወታችን እለት እለት የምንገናኛቸው ሰዎች ለእኛ ጥሎ የሚያልፉት እውቀት አለ፣ ሀሳብ አለ። ለብቻችን በቂ አይደለንም። የሌላ ሰው እገዛ ያስፈልጋል እና ከዚህ አንጻር ምናልባት ምርጥ መምህር ምሳሌ ሊሆነን ይችላል። ምርጥ ቤተሰብ ምሳሌ ሊሆነን ይችላል። ወይም ደግሞ ከስራ ባልደረቦቻችን ውስጥ ደግሞ ሻል ያሉ እውቀት ያላቸው ገንቢ ሀሳብ የሚያመጡ ምሳሌ ሊሆኑ ይችላል። ከኛ ፊት የቀደሙ ሰዎች elders ለእኛ የሚሰጡን ነገር ሊኖር ይችላል። አንድ ነገር ግን ማወቅ ያለብን ሁሉ ሰው ለእኛ ተሞክሮ ሊሆን አይችልም። ሁሉም ሰው ለእኛ አርአያ ሊሆን አይችልም። ስለዚህ በህይወታችን ላይ አዎንታዊ ተጽዕኖ ሊፈጥሩ የሚችሉ ሰዎች ምሳሌ አድርገን ብንከተል በህይወታችን ላይ ጠቃሚ ነገር እናገኛለን ማለት ነው። እንግዲህ ከዚህ አንጻር በህይወታችን role model ቢኖር ምን ይጠቅማል የሚለውን ምሳሌ የሚሆን ሰው፣ አርአያ የሚሆን ሰው፣ የምናማክረው ሰው፣ የምንከተለው ሰው ቢኖር ምን ይጠቅማል? ሰውን ማማከር ጥሩ ነው። ሰውን ማማከር፣ ሰው መቅረብ፣ ችግርን መጋራት ብቻውን ከመጨነቅ ይሻላል። ከዚህ አንጻር እነዚያ ሰዎች እንደ ምሳሌ ያገለግላሉ ማለት ነው። Role model ወይም አርአያ የሚሆኑ ሰዎች ለእኛ እንደ ምሳሌ፣ ሰው ሲናገር ለምሳሌ ይላል አይደል? ለማብራራት፣ ለማስረዳት እንደ ምሳሌ ያገለግላሉ።
ስለዚህም ነው ሌሎች ሰዎች እነሱን አጮልቆ አሻግሮ የሚያዩት። ስለዚህ ምሳሌ ናቸው። እነዚህን ሰዎች መፍጠር አስፈላጊ ነው። በህይወታችን ላይ ማየት አስፈላጊ ነው። ዙሪያውን ቃኘት ቃኘት አድርጎ ምሳሌ የሚሆኑ ሰው ማየት፣ እንዴት ነው ይሄ ሰው በዛ መንገድ የሄደው የሚለውን ማወቅ ይጠቅማል ማለት ነው። ነገር ግን እኛ በህይወታችን ላይ እነዚህን ሰዎች መርጠንም አናቅም፣ ተከትለንም አናቅም። ነገር ግን እነሱ ለእኛ ለህይወታችን ትልቅ ትምህርት ይሰጣሉ። ሰው ከሰው ይማራል፣ ትምህርት ናቸው። እንደዚሁም ደግሞ እንዴት ፈተናዎች እንዳጋጠሟቸው፣ ፈተናዎችን እንዴት እንደተሻገሩ፣ ብዙ ፈተናው ጋር እኛ ሳንለፋ በእነሱ አስተማሪነት ፈተናችንን ማለፍ እንችላለን። ስለዚህ ከነዚያ ምን እንማራለን? ከነሱ እኛ የምንማረው አንደኛው ልምድ እንወስዳለን። ከነሱ ልምድ እንወስዳለን። ዳገቱን እንዴት እንደወጡ፣ ቁልቁለቱን እንዴት እንደወረዱ፣ ፈተናውን እንዴት እንደተሻገሩ፣ ስኬት ላይ እንዴት እንደደረሱ፣ ይህን ሁሉ አድናቆት፣ ይህን ሁሉ ክብር እንዴት እንዳገኙ ቀርበን ትምህርት እናገኛለን። Coach ያደርጉናል። በሌላ መንገድ እነሱ ለእኛ አንድን ስራ እኛ ለመስራት የምንፈልገው ከኛ ቀደም ብሎ እነሱ ሰርቶ ተሻግረዋልና ይሄን እኮ እኔ መስራት እፈልጋለሁ፣ ማከናወን እፈልጋለሁ፣ እንዴት አድርጌ ልስራ ብሎ ለሚጠይቀው ሰው መልስ ይሰጣሉ። ስራው ጋር ከመታገል ከእነዚያ ሰዎች ጥሩ ትምህርት እናገኛለን። በሌላ መንገድ እነሱ ለእኛ አእምሯችን እንዲሰፋ ያደርጋሉ። አእምሯችን እንዲሰፋ፣ ሀሳባችን እንዲሰፋ ያደርጋሉ። በዚሁ እንጠቀማለን። እንደዚሁም ደግሞ እኛ በራሳችን ስህተት ሁል ጊዜ ከመማር አንደውኑ እነሱ ተሳስቶ ያለፉበትን መንገድ ደግሞ በማጤን ከሄዱበት ከነሱ መንገድ መማር እንችላለን። ስለዚህ role model በህይወታችን ላይ አስፈላጊ ነው። አይተን የምንጓዝበት ሰው፣ appreciate የምናደርገው ሰው ያስፈልጋል። ይሄ ሲሆን ግን ለእኛ ውጤታማ የሆነ ምሳሌ የሚሆኑ ሰዎች ያስፈልጋሉ። የእነሱ ምሳሌነት፣ የእነሱ አርአያነት መሰረት የሚያደርገው ለእኛ ካለው ውጤታማነት አንጻር ነው። ከእነሱ ጋር ያለው ተወዳጅ የሆነ ስነ ምግባር ባህሪ ለእኛ ጠቃሚ ይሆናል። እነዚያ ሰዎች ምን ያደርጋሉ? እኛም ራሳችን ህይወታችንን እንድንቀይር፣ በኑሯችን ለዓላማችን እንድንገደድ በውስጣችን የሚያነሳሱ ኃይል ናቸው። ስለዚህ እነዚያ ሰዎችን አውቀን መርጠን መከተል አስፈላጊ ነው። ነገር ግን መስፈርቱ ምንድን ነው ነው? እነሱን ለመከተል መስፈርታችን ምንድን ነው? መስፈርታችን አንደኛው እነዚያን ሰዎች ስናይ ሞራል ነው የምናየው። ሞራል፣ እነዚያ ሰዎች moral value በህይወታችን ላይ ያለው ፋይዳ ምንድን ነው? የነሱ ሞራል፣ የነሱ እውቀት፣ የነሱ ስነምግባር፣ የነሱ ስርዓት ለእኛ ጠቃሚ ነው፣ ለህይወታችን ጠቃሚ ነው። እነዚያ ምን አይነት ስነምግባር አላቸው ነው መጀመሪያ ደረጃ። አንደኛው positive character፣ አዎንታዊ ባህሪ፣ ስነ ባህሪ አላቸው። ምን ማለት ነው? እነዚህ ሩህሩህ የሆኑ ሰዎች፣ የሚራሩ፣ respect፣ ሌላውን የሚያከብሩ፣ ለራሳቸውም የተከበሩ፣ kindness ወይም ደግሞ ለሌላው ለጋሽ፣ ለችግርተኛው የሚደርሱ፣ መፍትሄ አካል የሚሆኑ፣ በሰው ደረጃ ሰውን በስብዕና የሚያምኑ ሰዎች ከሆኑ ተከተለው። እሱ ሰው በሞራሉ ጠንካራ ነው። የእሱ ሞራል ለእኛ ይጠቅማል። የእሱ መንፈስ ለእኛ ይጠቅማል። እኛን የሚስብ ኃይል እዛው ጋር አለ ማለት ነው። ስለዚህ በጣም ጥሩ ነው የሚባለው ባለምሳሌ ለእኛ አርአያ የሚሆን ሰው በራሱ በሞራል ደረጃ ከፍ ያለ ሞራል የገነባ ነው። እውቀት ብቻ የገነባ፣ ገንዘብ ብቻ፣ ሀብት ብቻ የገነባ፣ ሰው ብቻ የገነባ ሳይሆን ሞራሉን በውስጡ ያለውን አቅም የገነባ ሰው ስለሆነ ለህይወታችን ጠቃሚ ነው። እነዚህ ሰዎች የተናገሩትን የሰበኩትን የሚፈጽሙ ናቸው እንጂ ለታይታ ተናግሮ በተናገሩበት ስፍራ የማይገኙ ሳይሆን የተናገሩትን የሚያደርጉ። በሕይወታችን የተናገርነውን የማናደርግ ከሆነ ባንናገር ይሻላል። ከዚህ አንጻር እነሱ የተናገሩትን የሚፈጽሙ፣ በምክንያት ላይ የሚያምኑ፣ እያንዳንዱ በዚህ ዓለም ላይ ያለ ጉዳይ በምክንያት የተመሰረተ ነው። በምክንያት የምታሳምነው ነው። በምክንያት አላሳምንም ካልክ በኃይል ታሳምናለህ። በኃይል ማሳመን ከቻልክ ሞራል የለህም። ስለዚህ ሞራል ያለው ሰው በምክንያት ያሳምናል። ሞራል ያለው ሰው ደግሞ በተናገረው ነገር ላይ ይገኛል። ሞራል ያለው ሰው ደግሞ ምን ያደርጋል? ያመነውን ነገር ነው የሚያደርገው። ያመነውን ነገር፣ ቀድመን determined ያደረግነውን ነገር ነው ማከናወን ያለብን እንጂ በአጋጣሚዎች ላይ የምንዞር መሆን የለብንም። ስለዚህ ባለምነው፣ ባቀድነው፣ በተለምነው ጉዳይ ላይ እምነት ኖሮ መስራት መቻል አለብን። እንደዚህ የሚያደርጉ ሰዎች ሞራል አላቸው ማለት ነው። ስለዚህ እነዚህ ሰዎች ምን ያደርጋሉ? እነዚህ ሰዎች ሌሎች ሰዎች የራሳቸውን ሞራል እንዲገነቡ፣ የራሳቸውን value ን፣ ጥቅማቸውን፣ ለዚህ ምድር ላይ የሚጠቅሙ ሰዎች እንደሆኑ አቅማቸውን እንዲያጎለብቱ አቅም ይጨምራሉ፣ ጉልበት ይጨምራሉ፣ ያሳድጋሉ። ስለዚህ ሰውን የሚያሳድጉ ከሆነ፣ ሰውን የሚያበረታቱ ከሆነ እነዚህ ሰዎች ሞራል አላቸው ማለት ነው። ይህን ሁሉ ሲያደርጉ፣ ርህሩህ ሲሆኑ፣ ሲያከብሩ፣ ለጋሽ ደጋሽ ሲሆኑ፣ በዛው ልክ ስብዕና ሲኖራቸው እነዚህ ሰዎች በሌላ መንገድ ምን አላቸው ማለት ነው? ስነ ምግባር አላቸው። እንቅስቃሴያቸው፣ ውሏቸው ስነ ምግባር ላይ የተመሰረተ ስለሆነ ስነ ምግባር ያላቸውና ደግሞ ታማኝ በታማኝነት የሚታወቁ ከሆነ እነዚህ ጥሩ ሞራል አላቸው። እነዚህን ሰዎች እንደ ምሳሌ አድርገን መጠቀም እንችላለን። ለእኛ ምሳሌ ይሆኑናል። ሌላኛው ሁለተኛው confidence ነው። Self confidence፣ በራስ መተማመን ያለው ሰው ከሆነ ጥሩ ነው። አለበለዚያ ሌላው መንገድ ላይ ጥሎ ይጠፋል። ስለዚህ በራስ መተማመን ያለው ሰው መሆን ያስፈልጋል። ስለዚህ እነዚህ አርአያ ሊሆኑ የሚችሉ ሰዎች healthy self confidence ወይም ጤናማ የሆነ ራስ መተማመን አለ። አንዳንድ ጊዜ healthy self confidence ማለት፣ ጤናማ በራስ መተማመን ስንል ምን ማለት ነው? ምን ማለት ነው? They appreciate their accomplishment positively። እነሱ ያከናወኑትን ተግባራትን፣ የሰሩትን ስራዎቻቸውን፣ ያገኙትን ጀግንነታቸውንና ጀብዳቸውን የሚመዝኑት ጤናማ በሆነ መንገድ ነው እንጂ እኔ ከሰው በልጬ አይሉም። በትዕቢት አያስቡም፣ በተንኮል አያስቡም። ስለዚህ ጤናማ በሆነ መንገድ የሚያስቡ ናቸው በራስ የሚተማመኑ ሰዎች። የራሳቸውን እውቀትን በተመሳሳይ ሁኔታ ለእውቀታቸው እውቅና የሚሰጡት ጤናማ በሆነ መንገድ፣ ሌላውን ታሳቢ ባደረገ መንገድ፣ ለጋራ ጥቅም በሚውል መንገድ ያገኙትን ግኝታቸውን፣ ያገኙትን ክህሎታቸውን እነዚህን በሙሉ ለሌሎች ሰዎች በሚጠቅም መልኩ የተዘጋጁ ናቸው። ይሄ ሰው በራስ የሚተማመን ስለሆነ ነው። በራስ የሚተማመን ሰው የሰራውን ስራ የሚገመግመውና የሚመዝነው positive ወይም ደግሞ ጤናማ በሆነ መንገድ ነው። ስለዚህ ትዕቢት አይታይበትም፣ ተንኮል አይታይበትም ማለት ነው። በዚህ አይነት ሁኔታ የሚመጣ ሰው ከሆነ ይሄ ሰው ቅድም ካየነው ጋር ተደምሮ ይህን ሰውየውን ወደ እኛ ሚዛን እያመጣ ነው ማለት ነው። ሌላኛውና ዋነኛው hard working፣ ጠንካራ ስራ ሰራተኛ ሊሆን ይገባል። ሰነፍ ሰው ለእኛ ምሳሌ ሊሆን አይችልም። ስራ ፈት ለእኛ ምሳሌ ሊሆን አይችልም። ጊዜ የለኝም የሚል ለስራ የተጠመደ ሰራተኛ የሆነ ሰው ለእኛ ምሳሌ ይሆናል። ስለዚህ እነዚህ ለእኛ ምሳሌ የሚሆኑ ወይም አርአያ የሚሆኑ ሰዎች ምን የሚያደርጉ ናቸው? They demonstrate their commitment to a desired goal።
መጀመሪያ እነሱ ያስቀመጡት ግብ አለ፣ ያዩት ከፍታ አለ። ወደዛ ከፍታ ለመድረስ ነው ሌት ቀን የሚተጉት። በእጃቸው በጨበጡት እርፍ ላይ ነው ወደፊት የሚመለከቱት። They are thinking beyond an imagination ወይም ደግሞ ከደመና ባሻገር ያስባሉ እንጂ እዚህ ለማይረባ ለማይጠቅም ነገር ጊዜም የላቸውም። ስለዚህ they invest their necessary time and effort to achieve success። ስኬት ለማግኘት ነው ጊዜያቸውንና ጉልበታቸውን የሚያውሉት። እነዚህ የተገደቡ ነገሮች ናቸው። ሰዎች ለመስራት ጊዜ አለ። አይኑ እያየ መስራት የማይችልባቸው ደግሞ ጊዜያቶች አሉ። ሰዎች ለማከናወን አቅም አለ። አይኑ እያየ አቅም የሚያጣበት ጊዜ አለ። ሁሉ ነገር ገደብ አለው። ስለዚህ ባለው ጊዜ ባለው አቅም ያንን ያዩትን ግብ ለማሳካት የሚጥሩ ጠንካራ አቅም ያላቸው ሰዎች ናቸው hard workers የሚባሉት። ስለዚህ ሌላው ምንድን ነው? እነሱ በቀላሉ ተስፋ አይቆርጡም። ይልቁንም ፈተናዎችን የሚያጋጥሙ ተግዳሮቶችን እንዴት ማለፍ እንደሚችሉ ፈጠራ ሀሳብ ያመጣሉ። ሀሳብ የሚያመነጩ ናቸው። በመጡ ሀሳቦች ላይ የሚኖሩ ሳይሆን ሀሳብ አምጥቶ የሚጠቀሙ፣ ለሌላውም ደግሞ ፋይዳ ያለውን ጉዳይ የሚያከናውኑ ሰዎች፣ እነዚህ ሰዎች hard workers ይባላሉ። ወይም ለእኛ ደግሞ ምሳሌ ሊሆኑ ይችላሉ። ለምን ምሳሌ ይሆናሉ? እነዚህ ሌሎች ሰዎች ልክ እንደነሱ እንደራሳቸው እነሱም ጠንካራ እንዲሆኑ፣ ብርቱ እንዲሆኑ፣ ሰርቶ እንዲበለጸጉ፣ ተምሮ እንዲገፉ፣ ከፍ እንዲሉ፣ ለራስ ብቻ ሳይሆን ለሌሎችም ጭምር ለጥቅም የሚውሉ ሰዎች እንዲሆኑ ሌሎችን የሚያበረታቱ የሚያነሳሱ አቅም ናቸው። ሌላኛው እና አራተኛው respectful፣ ክብር የሚያውቁ፣ ሰውን የሚያከብሩ። ስለዚህ እነዚህ ሰዎች ሚዛን ላይ ስናስቀምጥ well ጥሩ ደረጃ ላይ ሊኖሩ ይችላሉ። ጥሩ ከፍታ ላይ ሊኖሩ ይችላሉ። ጥሩ ጥሩ ነገሮች ሊኖሩ ይችላሉ። ብዙ ሰዎች ሊያደንቋቸው ይችላል። ግን ክብር የሚያውቁ ናቸው። ይሄ ካለ እነዚህ ሰዎች ትልቅ ምሳሌ የሚሆኑ ናቸው። ከዚህ አንጻር እነሱ ለራሳቸው ብቻ ሳይሆን ሌሎችንም የሚያከብሩ ናቸው። ሌሎችን የሚያከብሩ selflessness፣ ብቸኛና ግለኛ አይደሉም፣ ጠባብ አይደሉም። ለራስ ብቻ የሚያስቡ ከራስ በኋላ የሚሉ ሳይሆን አብሮ የሚኖሩ ናቸው። ወይም ደግሞ ዲሞክራቲክ ናቸው፣ አሳታፊ ናቸው። አሳታፊ ናቸው። የሆነ ማማ ላይ የሆነ ከፍታ ላይ ቁጭ የሚሉ ሳይሆን ወርዶ አብሮ የሚኖሩ ናቸው። እነዚህ ሰዎች ክብር የሚያውቁ ናቸው። ከዚህ አንጻር ከተገኙ ምሳሌ ናቸው። እነዚህ ሰዎች ከሌሎች ሰዎች አድናቆትን የሚያተርፉ ናቸው። ስለዚህ ከሌሎች ሰዎች አድናቆት ካገኙ፣ ከሌሎች ሰዎች አድናቆት ካገኙ፣ ለራሳቸው ግለኛ ካልሆኑ፣ አሳታፊ ከሆኑ፣ እንደዚሁም ደግሞ ሌሎች ሰዎችን የሚያከብሩ ከሆኑ፣ ይሄ ስነ ምግባር ከታያቸው አንድን ሰው ለኔ ምሳሌ ነው ብለን ለመከተል እጅግ በጣም ጠቃሚ ነው የሚሆነው ማለት ነው። ከዚህ ቀጥሎ አምስተኛውና መጨረሻኛው optimistic፣ በሀሳብ የዳበረ፣ በሀሳብ የዳበረ፣ ጠቃሚ በሆነ ሀሳብ ላይ ሰፋ ያለ ሀሳብ ሰው በመሆን በስብዕናው ሰው የሆነ ሰው ማለት ነው። በሀሳቡ ገንቢ የሆነ ጠቃሚ የሆነ ሀሳብ ያለው optimistic የሆነ ሀሳብ በሁለት መልኩ ይታያል። Optimistic እና cynicistic or pessimistic የሚባል የሀሳብ ደረጃዎች አሉ። ግን እዚህ ላይ optimistic የሆነ ሰው ቁጥብ ያልሆነ፣ ሌላውን ማገዝ የሚችል፣ ለራሱ ብቻ የማይኖር፣ ሌላውን ለማሻገር ጥረት የሚያደርግ፣ የሌላው ጉዳይ ግድ የሚለው ሰው ሆኖ ከተገኘ ይሄ ሰው ምሳሌ ነው።
ስለዚህ ምን ማለት ነው? እነዚህ ሰዎች they inspire others፣ ሌሎችን የሚያነሳሱ ናቸው። ከፍ ያለ ሀሳብ እንዲኖራቸው፣ ከፍ ያለ ደረጃ እንዲኖራቸው ሌሎችን ያነሳሳሉ፣ ያበረታታሉ። ይሄ ብቻ አይደለም። እነሱ አንድ ጭልምልም ያለ ነገር ሲያጋጥማቸው ያንን ጨለማ ሳይሆን ከጨለማ ወዲያ በኩል ያለውን ብሩህ ህይወትን ያያሉ። አሁን ያጋጠመውን ፈተና ሳይሆን ፈተናውን አልፎ ያለውን ድል ያስባሉ። ለዚህ ደግሞ የሚፈጥሩ ናቸው። ሀሳብ የሚፈጥሩ ናቸው። ተግባር የሚፈጥሩ ናቸው። ቆሞ የማይጠብቁ ናቸው። ስለዚህ ሀሳብ ፈጥሮ የሚኖሩ ብርቱ ሰዎች ናቸው። እነዚህ ሰዎች መፍትሄን ለማግኘት ርቆ ዘልቆ አይሄዱም። መፍትሄ በእጃቸው አለ። መፍትሄ በቤታቸው አለ፣ በጎረቤታቸው አለ። መፍትሄን ይፈጥራሉ፣ ያመነጫሉ። ከዛ በኋላ ያንን መፍትሄ ተጠቅሞ ህይወታቸውን የሚቀይር ጠቃሚ ነገር ያመጣሉ ማለት ነው። ስለዚህ ከዚህ አንጻር የእኛ ምሳሌ የሆኑ ሰዎች የምናየው ማያችን በእነዚህ አምስት መሰረታዊ ጉዳዮች ላይ ይሆናል ማለት ነው። ስለዚህ እነዚህ አምስት መሰረታዊ ጉዳዮች በደንብ ካወቅን ለእኛ ምሳሌ የሚሆኑ ሰዎችን በቀላሉ ማግኘት እንችላለን። ስለዚህ አንደኛውና ዋነኛው ሞራል ነው። ሞራል ወሳኝ ነገር ነው። ሞራል ካለ እና ሞራል ከሌለ ህይወት ይለያል። ሞራል የሌለ ህይወት ፈተና ሲደርስ ለእርምጃ ይሮጣል፣ ለእርምጃ ይሮጣል፣ ወይም ደግሞ አሉታዊ እርምጃ ይቆማል፣ ተስፋ ይቆርጣል፣ ሰማይ ምድር ይጠብለታል፣ ሌላ መፍትሄ ያለው አይመስለውም። ስለዚህ ሞራል ካለ ግን ወታደር ማየት ይቻላል። ወታደር ሞራል ምግቡ ነው። ሞራል ይዞ በአንድ ኃይል፣ በአንድ ሀሳብ፣ በአንድ አቋም ሲጸና ለጠላት የሚያስፈራ ግርማን ይገነባል። ወታደርን ማየት ይቻላል። ህይወታችን በማህበራዊ መሰረት ላይ የቆመ ስለሆነ አጠቃላይ እንቅስቃሴው በግል ሳይሆን በቡድን ነው የሚሆነው። ከዚህ አንጻር ሞራል ያለው ሰው ከሆነ፣ የሚያነሳሳ እውቀት ያለው፣ substance ያለው ሰው ከሆነ ይህን ሰው መከተል ጥሩ ነው። አንዳንድ ሰው በተቃራኒው ለህይወት ረብ የለሽ፣ ለሌላ ሰው የማይጠቅም፣ ፍሬከርስኪ በሆነ መንገድ ላይ የቆመውን ሰውም እኮ እንደ ምሳሌ የሚያደርግ ሰው አለ። ይሄ ሰው የዚህ ዓላማ ያልገባው። ስለዚህ confidence ያስፈልጋል። Self confidence፣ ጤናማ የሆነ፣ ትዕቢተኛ ያልሆነ፣ በደረሰበት ምዕራፍ ሁሉ ቆሞ ያንን የሚቆጥር ሳይሆን ከፊት ያለውን ዳገት ለመውጣት የሚተጋ የሆነ ያየው ከፍታ ያለው፣ ራዕይ የሚያመነጭ አእምሮ ያለው እና ለራስ ብቻም ሳይሆን ለሌሎች መኖር የሚችል አቅም ያለው ሰው ለመሆን ሌት ቀን የሚተጋ፣ confidence ያለው፣ በተለይ በምክንያት የሚያምን፣ ባመነው ጉዳይ ላይ የሚጸና ብርቱ ሰው መሆንን ይጠይቃል። ሌላኛው ስራ ነው። ጠንክሮ መስራት ነው። ጠንክሮ መስራት የሚችል ከሆነ፣ ለውጡም ህይወቱም በስራ ላይ የተመሰረተ ሰው ከሆነ check አድርገን ለህይወታችን ምሳሌ አድርገን ማድረግ ማቅረብ አስፈላጊ ነው። አስረዳኝ ንገረኝ ብሎ መማር ጠቃሚ ነው። ምሳሌ የሚሆን ሰው ከሌለ አቅጣጫ ይጠፋብናል። አራተኛው ክብርን የሚያውቅ፣ ሰውን የሚያከብር፣ ራሱ የሚከበር ሰው ከሆነ እጅግ በጣም ጠቃሚ የሆነ ሰው ነውና እሱን ሰው እንደ ምሳሌ አድርጎ መጠቀም ጠቃሚ ይሆናል። እዛ መፍትሄ ስላለ ማለት ነው። ሌላኛው ሰፋ ያለ ሀሳብ ያለው፣ ሆደ ሰፊ ሆደ ባሻ የሆነ ሰው ከሆነ እነዚህ ነገሮች አንድ ላይ ሲደመሩ አንድ ጥሩ ሰው አግኝተናል ማለት ነው። ያ ጥሩ ሰው ህይወቱ፣ መንገዱ ጠቅላላው ለእኛ አስተማሪ ስለሚሆን እኛም ደግሞ ሊቀይር የሚችል አቅም በውስጣችን ሊጨምር ይችላል ማለት ነው። እያንዳንዳችን ህይወት ዑደታችን በተፈጥሮ ተመሳሳይነት ያለው ጉዳይ አለ።
ህይወታችንን ቻርጅ የሚያደርግ ሰው ያስፈልጋል። ህይወታችንን ቻርጅ የሚያደርግ፣ የሚያነሳሳ ካምሱር ያስፈልጋል። ነዳጅ ያስፈልጋል። አቅም ያስፈልጋል። እነዚህ ነገሮች በህይወታችን ከውጭ በኩል ወደዚህ የሚገቡ ከሆነ ጠንካራ ሰዎች እንሆናለን ማለት ነው። ምክንያቱም በውስጣችን ያለው ድክመት አለ፣ ጥንካሬ አለ። እነዚህ ድክመትና ጥንካሬ ብቻቸውን በቂ ስላይደሉ ከውጭ በኩል ደግሞ ስጋትና ምቹ ሁኔታዎች አሉ። ከህይወታችን ውጭ በኩል ያሉ በሌላ ኃይል የሚቆጣጠሩ፣ እነዚህን ከውጭ በኩል ያሉ ምቹ ሁኔታን ተጠቅመን ውስጥ ያለውን ጠንካራ አቅማችንን አጎልብተን ከውጭ ያለውን ስጋትና ከውስጥ ያለውን ድክመትን መዋጋት እንችላለን ማለት ነው። So በህይወታችን ሁል ጊዜ ያለውን ትግል በምናደርገው ጉዞ ላይ ለእኛ ምሳሌ የሚሆኑ ሰው፣ ቀርቦ ያደረ ሰው ጠቃሚ ስለሆነ እነዚህ አርአያ የሚሆነው ነገር እንደ ቀልድ የምናየው ነገር ስላይደለ በሚቀጥለው ጊዜ ደግሞ አንድ ሰው አንስተን ያ ሰው ህይወት ለእኛ ደግሞ ተጨማሪ ጥቅም የሚሰጥ ስለሆነ ያንን የምናይበት ይሆናልና ይሄ ነገር ጠቃሚ ከሆነ subscribe አድርጉ፣ share አድርጉ፣ like አድርጉ። አብረን ሀሳብ share እየተደራረግን በጋራ እናድጋለን፣ በጋራ ከፍ እንላለን። በጣም አመሰግናለሁ። መልካም ጊዜ።